ዛሬ መጣ ትደባደብ? ምንድን ነው የሚሰራው? ወደዛው ምንድን ነው?
ይቅርታ አልጠይቅ ነው።
ምን ይቅርታ ነው?
በቃ እኔ በማያገባኝ ገብቼ ማለት አንተን ስላስቀየምኩ ይቅርታ ልል ነው የመጣሁት።
አሁን በቃ ሰላም እንቅልፍ ነገም ዙሮ ይኸው ነው። በቃ በሰው የሚመጣ ሰው ነገም ዙሮ
እኔ ሁለተኛ እዚህ ነገር ውስጥ አልገባም። ይቅር በለኝ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለን እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬም ያው ምናልባት ወቅቱ የጾም ሰዓት ነው። እንግዲህ የቅዳሴ ሰዓት ነው። ምናልባት ያው የቅዳሴ ድምፅ ቪዲዮ ውስጥ ሊገባ ይችላል። እንግዲህ ችግር የለውም። ይሄን ያህል እንትን ያመጣል ብዬ አላስብም። እና ውድ ቤተሰቦቼ ዛሬ እንግዲህ እነ ተሙ ሰፈር ነው ያለሁት። ወደ እነ ተሙ ጋር እየሄድኩ ነው። እና እንዳያችሁት መቼም እኛ ማለት ባህላችንን አንተውም። ያው ድሮ ቤተሰቦቻችን እናት አባቶቻችን እንግዲህ ጋቢና ነጠላ ምናምን ድንጋይ ተሸክመው ነው ሰውን ይቅርታ የሚጠይቁትና እኔም እንግዲህ በማያገባኝ ገብቼ ትንሽ ከነተሙ ጋራ ማለት ተቀያይም ያለውና ያንን ተቀያየምነውን ነገር ደግሞ ድንጋይ ይዤ ተሸክሜ ይቅርታ ለመጠየቅ ዛሬ ወደ እነሱ ጋር እየሄድኩ ነው እላችኋለሁ። ውድ ቤተሰቦቼ እና እንግዲህ ውድ ቤተሰቦቼ ያው አያያዙንም አላወኩም። እንግዲህ እንደዚህ ይሁን እንደዚህ ይሁን እንደዚህ ይሁን ማለት አላወኩም። ቤተሰቦቻችን እንግዲህ ይህን ይዘው ተሸክመው ምናምን ነገር ይቅርታ ሲሉ ያለውና እርግጠኛ ነኝ ይቅርታ ያደርጉልኛል ብዬ አስባለሁ። ውድ ቤተሰቦቼ ከዚህ በኋላ እኔ ከሰው ጋራ ባልሆነ መንገድ ቪዲዮ አልሰራም። የሚገርማችሁ ነገር ማለት ነው እና እኔ እንጃ እኔ ማለት እነ ተሙ ለእኔ ምርጥ ቤተሰቦች ናቸው እና እንግዲህ ዛሬ እነሱን ይህን ይዤ ይቅርታ ጠይቃለሁ ማለት ነው።
አቤት። ማን አብዱል? ሰላም።
ሰላም።
ምን ነው?
ተመስገን የለም።
ምን ነው? ምን?
ኧረ ምንም አልሆንኩም።
ደህና ነህ?
ደህና ነኝ።
ምን ድንጋዩ ምንድን ነው?
ሰሜን ይቅርታ አልጠይቅም።
አስቀምጠው። ተኝቶ እኮ ነው።
የት? ልግባ? ልግባ።
እዚህ ነው መኝታ ቤት ነው ያለው። አቦ አንተ ኧረ እንግዳ መጥቷል። እንግዳ መጥቷል።
ማን?
ማለት ሲሆን ተነስ።
ዛሬ መጣ ትደባደብ? ምንድን ነው የሚሰራው? ወደዛው ምንድን ነው?
ይቅርታ አልጠይቅ ነው።
ምን ይቅርታ ነው?
በቃ እኔ በማያገባኝ ገብቼ ማለት አንተን ስላስቀየምኩ ይቅርታ ልል ነው የመጣሁት።
ሰውዬ ተነሳ። አሁን እዚህ ጋር እኔ ምንም ነገር አልፈልግም። አንተ ጋር በቃ አንዴ አስቀይመኛል አስቀይመኛል። ሁለተኛ እኔ ከአንተ
ይቅር ይላል እግዚአብሔር እኮ እንኳን አይደለም አንተ ይቅርና እግዚአብሔር ራሱ ይቅር ይላል።
ምን ማለት ነው?
ኧረ በእናትህ አይባልም እኮ።
እንዴ ይቅር ካላለኝማ እንዴ
ና ይቅርታ አድርግለት።
ዛሬ ምን ሊያደርግ መጣሽ?
እንዴ ምን በቃ እንትን አለ።
ዛሬ ምን ሊያደርግ መጣ?
ቆጨው በቃ ደበረው እንትን አለ።
አይደለም እስካሁንስ ለምን ነግሬዋለሁ እኔን አይደል?
በቃ ነገሮችን ሁሉ አውቄያለሁ። እኔ ገብቶኛል። ከዚህ በኋላ እኔ በእንደዚህ አይነት ነገር አልገባም። ስለዚህ ይቅርታ አድርግልኝ በቃ።
አይ ብዙ አየህ፣ በቃ እኔ እና አንተ እኔ ስለ አንተ ጉዳይ ጨርሻለሁ። አሁን እዚህ ጋር ቤት አሁን ራሱ ተነስልኝ። እኔ ምንም
ተነስልኝ አይባልም አባ። ምን አንተ ድንጋይ ተሸክሞ እኮ ነው ያለው።
እኔ የማውቀው ነገር የለም። በቃ እኔ አሁን ሰላሜን አግኝቻለሁ። ሰላሜን አግኝቻለሁ። በቃ ልተኛ፣ ጥሩ እንቅልፍ ልተኛ ነው።
ና ይቅርታ አድርግለት አባ።
እኔ አሁን በቃ ሰላም እንቅልፍ ነገም ዙሮ ይኸው ነው።
ኧረ በማርያም እንዴ
በቃ በሰው የሚመጣ ሰው ነገም ዙሮ
እኔ ሁለተኛ እዚህ ነገር ውስጥ አልገባም። ይቅር በለኝ።
ይቅርታ እያለህ አይደል እንዴ?
እሺ ተነስ። እኔ በቃ ተነስ አልኩህ አይደል? ተነስ
ቆይ ወይ ልቀቀው፣ ብዙ ልቀቀው።
ተነስ።
ሲጀመር እኮ አንቺን አይደለም ያስቀየምኩት እሱን ነው። ስለዚህ በቃ ይቅር በለኝ፣ ይቅርታ አድርግልኝ።
በቃ ይቅር፣ በቃ ይቅር ለእግዚአብሔር፣ ይቅር ለእግዚአብሔር። እኔ ለእግዚአብሔር ይቅር እላለሁ፣ ግን አንተ እንደዚህ አልነበረም። አንተ በማያገባ ነገር አትግባ። እኔ ራሴን ስለማውቅ ነው።
ሰው ድንጋይ ተሸክሞ ይመጣል እንዴ? ና ቁጭ በልና እንትን በል።
ምን ላድርግሽ?
እንዴ
ይቅርታ አልኩት። በቃ ይቅር ለእግዚአብሔር ይቅርታ ነው። እኔ አሁን ሱባኤ ነው፣ ጾም ነው። እኔ አንተ ጋር እንትን ማለት አልፈልግም። መመላለስም ሀሳብም ቃልም መመላለስ አልፈልግም። ግን ስለ አንተ ነገር ጨርሻለሁ። አሁን በኋላ ብዙ አይ በቃ ጨርሻለሁ፣ ጨርሻለሁ።
ካሁን በኋላ የሚባል አይባልም እኮ።
አዎ ጨርሻለሁ።
በቃ ያሁኑን ብቻ ነው ይቅርታ እንግዲህ።
እኔ ይቅርታ አልኩህ እኮ በቃ ተነስ። እሺ ይቅርታ አልኩህ።
ያሁኑን ብቻ።
እሺ በቃ ይቅርታ ይቅርታ። እኔ ሌላው ሌላው ይቀራል እንጂ ካሁን በኋላ ይቅርታ እላለሁ። ችግር የለም። ለምንድን ነው እኔ ያልኩበት?
አይባልም።
ሌባ ምንድን ነው አይባልም? ምንድን ነው እንዴ?
እንዴ ይቅርታ ከተባለ ይቅርታ ነው። እሱ ተጸጽቶ አይደል ይቅርታ እያለ ያለው?
አይደለም።
እና ተቀመጥ። ሰው አጥፍቶ ጥፋቱን ሲያምን እኮ ይቅርታ ሲጠይቅ ይቅርታ እሺ ብሎ ነው የሚቀበለው። አንተ ጭራሽ ታንገረግራለህ።
አይደለም፣ ይለያያል። እንትኑ ሀሳቡ ይለያያል።
ይለያያል።
እሱ ለራሱ አይደለም ሰው ወግኖ ለሌላ ሰው እንትን ሊል ነው ይመጣል።
አይ ለሌላ ሰው አይደለም። በቃ ያደረገው
እኔ ማለት በሰዓቱ መስሎኝ ነበረ እንዴት እንደዛ አይነት ነገር ይሆናል ብዬ ነበር። አሁን ግን ሳስበው በቃ ያ ነገር ትንሽ ስለቆጨኝ ስለጸጸተኝ
እሱ አሁን አውቄ ነው ባትል በቃ አንተ እኔን እንትን ብለህ ሄደህ ነበር። አይደረግም። በቃ
እንኳን አይደለም እሱ ይቅርና እኔ ራሱ ምንድን ነው ያደረኩት?
ምን ታደርጊያለሽ? አንቺ ሰውን ሳታውቂ እንዴት ትያለሽ?
የሰው
አንቺስ ችግር የለም በቃ አንቺ ችግር የለውም።
እሱ እኮ እኔ ስጎዳ ሲል ነው በቃ ስለጨነቀው የኔ
ከማን ነው ከኔ በልጦ ነው ያንቺ ከኔ ነው ስለ አንቺ ከኔ ይልቅ ነው
ከኔ በልጦ ማለት ከኔ በልጦ ማለት እንዴ አንተ እኮ ሌላ ሰው
ያው እኔ ለእሷ ወግኜ ሳይሆን እኔ ቢያንስ ትዳራችሁ በእሷ ምክንያት በቃ አደጋ ውስጥ ብዬ
ለእሷ ወግነህ አይደለም መግባት በሌለብህ ነገር አትግባ ነው በቃ አለቀ። እኔ ራሴን ስለማቅ እኔ የተከበርኩ ባለትዳር የልጆች አባት ነኝ አይደለ? እኔ ዝም የማንም ዘልዛላ ጋር ዝም ብዬ እንዘላዘላለሁ እንዴ? አልንዘላዘልም። በቃ እኔ ራሴን ስለማቅ ነው።
በወቅቱ ስታደርግ የነበረው ነው።
ግን በወቅቱ ምን ማድረግ አለበት? የልጅቱ ሁኔታ ነው።
ከእሷ ጋር ምንድን ነው ስታደርግ የነበረው?
ምን አደረኩ?
ሌላ ነገርማ አታወራም። እንደሱ
እንዴ እኔ ምን አደረኩኝ? እኔ ያለፈ ነገር አላደረኩኝም። በቃ እኔ አሁንም እኔ ቃሌን እሰጣለሁ። መቼም ቢሆን አሁን ሰላሜን አግኝቻለሁ። የሰላም አየር እየተነፈስኩ ነው። ልጅቱ ሞታ ሄዳልናለች። በቃ በራሷ በፍቃዷ ማለት ነው። ስለዚህ እኔ ዝም ብዬ ማንም እንትን ጋር አይደለም የምጋደም። እኔ ራሴን የማቀት የተከበርኩ ሰው ነኝ። አንተ ግን ያንን እንትን ብለህ መጥተህ በቃ ዘራፍ አልክብኝ። ጭራሽ ቤቴ ድረስ ልትደባደብ መጣ። አይደረግም እንደዛ ማለት ነው። አንተ እኔ ምንም አድርጌ ነገር እነግረዋለሁ።
በቃ አሁን እኮ ወቀስ አይደለም እንዴ።
ልክ ልኩን ነው የምነግረው። እኔ እንደዛ አላውቅም።
እንደሱ አይባልም።
አይ አይባልም አይደለም።
አለቀ። ይቅርታ ላይ ይቅርታ መቀበል ነው። ሌላ
እና ውስጥ ያለውን ሳልናገር ዝም ብዬ መያዝ የለብኝማ እንዴ። ብዙ ነገር ከውስጤ እያለሁ እንደውም እንደዚህ በቀላሉ ይቅርታ የምለው አልመሰለኝም ነበር። እንዴ ውስጤ የታመቀ ብዙ ነገር አለ።
እና ተሜ ምን መሰለህ፣ በእርግጥ አዎ በሚያገባኝ ነው የገባሁት። እኔ ማለት በቀደም እኔ ቤቴ ቡና እያፈላሁ ምናልባት ቪዲዮውን አይታችሁት ሊሆን ይችላል እና በቅድስት አርሴማ ቀን እኔ ማለት ቃል ገብቻለሁ። ሁለተኛ እንደዚህ አይነት ነገር በቃ በሰው መሀል እንዳልገባ በቃ ሌላ ሌላ ነገር እንዳላረግ ማለት ያንን ቃል ገብቻለሁ እና አንዱም ያ ቃል ከብዶኝ ነው እኔ ይቅርታ ለመጠየቅ የመጣሁት። እሷ ትውጣ ማለት በፊትም ያው እንደውም ዘግይታለች ብዬ ነው የማስበው። እና እንግዲህ እዚህ ጋር ከምትሰሩት ስራ አንጻር እኔ ምናልባት አንደኛ በቃ ረዴት እንዳትጎዳ ከእሷም አልፎ ደግሞ ልጆች አሉ። ልጆች ላይ ሌላ ነገር ተፈጥሮ ደግሞ ነገ ተነገ ወዲያ ጸጸት እንዳይመጣ
አይደለም ብዙ አየህ አንድ ነገር ልንገርህ፣ እርግጥ እሷ እንዳትጎዳ ሊሆን ይችላል።
ውስጥ የገባሁት
ይህን ደግሞ እሷ እንዳትጎዳ ብለህ እኔን እንትን ስላልክ አይደለም ትዳር የምታድን፣ እንደዛ አይደለም። ቀስ አድርገህ በመምከር እንትን በማለት እሷን አይዞሽ በማለት ነው እንጂ ጭራሽ አካሽ ዘራፍ ማናባ እንዴት አመጣ እያልክ እኔን ስላልክ ነው ትዳር የምታድን አይደለም። እንደዛ አይደረግም። በቃ እኔ በጊዜው ተናድጃለሁ። የረዱን ወንድም አንተንም ተናግሬያለሁ። በቃ ምክንያቱም እኔ ባልዋልኩበት ስለሆነ ነው እንደዛ ቦግ ያለብኝ ማለት ነው። እኔ ያላረኩት ነገር ስለሆነ ነው። አሁንም በቃ ያላረኩት ነገር ስለሆነ በጊዜው ተናድጃለሁ። አስቀይሜ እችላለሁ። እኔም ይቅርታ ብያለሁ። ግን እንደዛ አይደረግም። ሀሳብ ለማስታረቅ እንኳን ብትሞክር እኔን ኧረ ምን ውጣ እያልክ እሷን አይዞሽ አለሁልሽ እያልክ አይደለም። እንደዛ አይደለም ትዳር የሚድነው። እኔ ረዱ ዋጥ ያለች ሁና አዋቂ ሁና በቃ እንትን ያላለች ብትሆን ትዳራችን እንዴ አልቆለት ነበር። ግን እግዚአብሔር ይመስገን።
አዎ እንግዲህ ማለት እኔ ስራዎችን ያው በጋራ እንሰራለን። ከዚህ በፊትም እንግዲህ በተወሰነ መልኩ ያው በጋራ እንግዲህ እየሰራ ነው። ከምንም በላይ ደግሞ በቀደም በሰራኋቸው ስራዎች ላይ ያው ጥሩ ጥሩ comment ሰጥተውኛል። እኔ ያንን ማስቀጠል ነው የምፈልገው። አሁን እንደገና ወደኋላ ተመልሼ እኔ ከሌላ ሰው ጋር ምናምን እንደዚህ ድብድብ፣ ሌላ ሌላ ነገር እንዳልሰራ እኔ ማለት ቃል ገብቻለሁ እና ጥሩ ጥሩ ነገር ወደፊት አብረን እንሰራለን ብዬ አስባለሁ። እኔ በእርግጥ ይቅርታዬን ትቀበሉኛላችሁ ብዬ አላሰብኩም ነበር እና ስመጣ ራሱ በቃ ይቀበሉኝ ይሆን አይቀበሉኝ ይሆን፣ አገኛቸው ይሆን ላይኖሩ ይችል ይሆን ምናምን እያልኩ እያሰብኩ ነው የመጣሁትና እንግዲህ ሁላችሁንም አግኝቼ ያው ይቅርታዬን ስለተቀበላችሁ አመሰግናለሁ። በእኔ
አይ እሱ ይቅር ለእግዚአብሔር ነው፣ ችግር የለውም።
ስንት አጥፍቶ ይቅርታ ሲጠይቅ ይችላል። እንኳን አይደለም ጥፋት የሌለብን ምን ያስጨንቃል? ሲጀመር ድንጋይ መሸከም አይጠበቅብህም ነበር። መጥተህ ይቅርታ ብትጠይቀው ይቅርታውን መቀበል ግዴታው ነው። አብሮ መብላት አብሮ መጠጣት ዝምድና መፍጠር እኮ ትርጉሙ እዚህ ላይ እንጂ ስታጠፋ ይቅር ተባብለህ ካለ መቼም ከሰው ልጅ ስህተት ስለሚያጠፋ ሲቀጥል ደግሞ ያጠፋው እሱ እንጂ አንተ አይደለም በወቅቱ።
አሁን እንግዲህ አሁን እሱም አጠፋ እኔም አጠፋው። በእርግጥ እኔ አሁን ጥፋተኛው እኔ ነኝ ሳየው በቃ ማለት ልጅቷ ምንም አይነት እንትን እንደሌላት ነው ከእሱ ጋር ያው
ስታደርገው የነበረው አክቷ እኮ አይደለም።
በእርግጥ እንትኑን ስናየው አዎ የሆነ ነገር እንዳላቸው ነበር የሚያሳየው። ግን መጨረሻ ላይ ደግሞ ያው እንደዚህ ሲሆን እኔ አፍሬያለሁ። በእርግጥ እንደዚህ አይነት ስራ ምናልባት ወደፊት እንደው ባይሰራ የተሻለ አስባለሁ። ሰው ሌላ ሌላ አይነት ቅሬታ እንትን እንዳይ በዛ ነው።
ነው እኮ ስታደርግ የነበር። እንደውም እኔ በጣም ነው የማመሰግነው።
እና እንግዲህ ውድ ቤተሰቦቼ ያው ሁሉንም አግኝቻቸዋለሁ። የሚቀረኝ እንግዲህ አንድ ሰው ነው። እሷም እንግዲህ ያው የተሞተ ነች። እሷን አላገኘሁም። በእርግጥ እናንተን አግኝቼ እንግዲህ ይቅርታዬን ስለተቀበላችሁ ከልብ አመሰግናለሁ። በዚሁ አጋጣሚ ቤተሰቦችንም እናንተንም ይቅርታ ጠይቃለሁ። አዎ በእውነት ነው በማያገባ ገብተህ ምናምን ነገር ብላችሁኛል። በቃ አሁን እዚህ ጋር ተረድቼዋለሁ፣ ማለት ችግሬን ተቀብያለሁ እና እንግዲህ ከእነሱ ጋር አሁን ሰላም ከፈጠርን ከእነሱ ጋር እንግዲህ ወደፊት በተለያየ ስራዎች አብረን እንመጣለን ብዬ አስባለሁ። እስከዛው እንግዲህ ደህና ቆዩልን።